إنا لله وإنا إليه راجعون። ውሽማ ቤት አስቀምጣ ባሉን አስገደለችው። السلام عليكم ورحمة
አሁን አባቷ ተገሏል እንደሰማችሁ ተግባር።
አዎ፣ አባቷ ዛሬ ተገሏል። አሱር ላይ ገለውታል ብለዋል።
ያው ልጅ
ባሏን ያስገደለችው ልጅ በመጀመሪያ አላህ ይላአንሽ። መካ መያዝ በዝቷል። ራሳችሁን ጠብቁ።
እኮ እሱ አልፈታም ብሏታል። ከዛ ይሄ ገዳው ደውሎ ለምን አባህ ነው ማትፈታት? ፍታት እንጂ ብሎ ዝቶበታል።
የዶላር መጨመርን ተከትሎ ዘይት እንደዚሁም ደግሞ ጤፍ ያዩ ቦታዎች ላይ ከፍተኛ እየተባለ የጤፍ ዋጋ ጭማሪ
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا، ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን እንመለከታለን። በጣም በሚያሳፍር እንግዲህ ሰሞኑን መነጋገሪያ ከሆኑ እንመለከታለን ኢንሻአላህ። በጣም የሚያሳዝኑ ቪዲዮዎች ይኖሩናል። እንዲሁም ደግሞ በ black market መረጃዎች ጋር ተያይዞ ሀገራችን እየተናወጠች ያለችበት ከምንዛሬ መረጃዎች ጋር አንጻር ሱብሃነላህ በቀን ሁለቴ እየጨመረበት ያለ እንዲሁም ደግሞ የኑሮ ውድነት ጣራ እየነካበት ያለ ሁኔታ አለ። ስለዚህ ገንዘባችሁንም መያዝ እንዳለባችሁ የተለያዩ ነገራቶችን እንግዲህ ምክር ቢጤም የምሰጣችሁ ይኖራል ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ደግሞ like እያደረጋችሁ ከመጪውም በላይ ቪዲዮ እንድታሰራጩት ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ አባቷ ተገድሏል። ባሏን በውሽማ አስገድላለች። ሱብሃነላህ፣ በጣም የሚያሳዝን መረጃዎች አሉ፣ እንመለከታለን። አሁን ቀጥታ ወደ ቪዲዮ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ፣ ሱብሃነላህ። በጣም በጣም የሚያሳዝን የሚያሳፍርም ተግባር ነው ይሄ ነገር። ትናንትና ማቅረብላችሁ ነበረ። ከእለት ከእለት የተለያዩ መረጃዎች እየወጡ ነው። ሳውዲ አረቢያ እንግዲህ ይችን በመካ አካባቢ በጣም ተፍቲሽን በዝቷል። በምክንያት ነው፣ በዚች ልጅ ምክንያት ነው። እንግዲህ ባሏን በውሽማ አስገድላለች። ሱብሃነላህ፣ በጣም በሚያሳዝን ሁለት ጓደኛሞች ናቸው ማለት ነው። ይቀራረባሉ። በዛም ልክ ሰው ነው እንግዲህ ይህን ነገር መረጃውን ነግሯቸው በአንተ ላይ የማገጠች ነው እየተባባሉ ነግረውት ነው እንግዲህ ለባሏ። እሱ ደግሞ እዛው የተከራዩበት ቤት ያው አንድ ኢጃዛ ቤት ታውቃላችሁ፣ ይገባችኋል ማለት ነው። እዛ ነው ሶስት class ነው ቤቱ እየተባለ መረጃውን በስፋት መጨረሻ ላይ ሁሉንም ታዳምጧላችሁ ማለት ነው። በ record የተደረገ ቆይተዋል ግንኙነታቸው ከጀመሩ እየተባለ ነው የሚገኘው። በዛም ልክ ደግሞ አባቷን የሟቹ ቤተሰብ ሀገር ቤት እንግዲህ አባቷን ገለውታል እየተባለ ነው የሚገኘው። እሷ ደግሞ ጠፍታለች፣ ሳውዲ ላይ እየተፈለገች ነው የምትገኘው። በእሷ ምክንያት ደግሞ ብዙ ሰዎች ስራ ገበታቸው እየወጡ ነው የሚገኙት፣ እየተያዙ ነው የሚገኙት። በጣም የሚያሳዝን ነገር ነው። እስኪ በዚህ ተንተርሶ አንድ ወንድማችን ያካፈለ መረጃ አለ፣ እስኪ እንመልከት።
እንደገባችሁ copy link share አደርጉ። ለ10 10 ሰው share አደርጉ፣ ለዓለም አዳርሱ። إنا لله وإنا إليه راجعون። ውሽማ ቤት አስቀምጣ ባሉን አስገደለችው። السلام عليكم ورحمة الله وبركاته። እንደዚህ የምታደርጉ ሴቶች ለስንት ሰው ጸብ እንደምትሆና ታውቃላችሁ። በዚህ ምክንያት መያዝ መካ ላይ በዝቷል። እቺ ልጅ የሰራችውን ስራ የሰራችውን ነገር ዋጋ ማግኘት አለበት፣ መቀጣት አለበት፣ መያዝ አለበት። በእሷ ምክንያት ስንት ሰው ሪዝቅ አሁን ይቆርጣል። لا حول ولا قوة إلا بالله العلي العظيم። እንደዚህ ነገር መካ ላይ ተሰምቶ አይታወቅም። የስንት ሰዎች ስም፣ ሴቶች ስም ማጠፊያ ሆነች። ጥሩ ሴቶች እያሉ በእሷ ምክንያት ስንት ሰው ስማችሁ ይጠፋል። لا حول ولا قوة إلا بالله። እንደዚህ የምታደርጉ ሴቶች ተጠንቀቁ። መካ ላይ ያላችሁ ሰዎች ደግሞ ራሳችሁ
ባሏን ያስገደለችው ልጅ በመጀመሪያ አላህ ይላአንሽ። መካ መያዝ በዝቷል። ራሳችሁን ጠብቁ። ገጠር ፍየል ሲያግድ ኖሮ ለረፍት ሲመጣ ታከራዋ ጋር ተኝታለት ሚስቱ። ተዘጋጅቶ ነው የሚጠብቀው። ጩቤውን ይዞ ወግቶ ገደለው።
ባሏ አልፈታም ብሏት ነበረ እሷን ማለት ነው። ነገር ግን ውሽማዋ ደግሞ ደውሎ ጭምር የድፍረቱ ድፍረት ማለት ነው፣ አንተ አፈታትም እንዴ እያለው ሲነጋገሩ እንደነበር መረጃዎች ወጥተዋል ማለት ነው። ኒካ ኖሯት ፍቅረኛዬን አትፈታም ወይ እያለው በስልክ ሲዝትበት እንደነበር ነው። ምን እንደምላላውቅ በዚህ ጉዳይ ላይ አላህን ልንፈራ ይገባል። አላህን ልንፈራ ይገባል። በዚህ በልክ መጀመሪያ የወጣንበትን ዓላማ ልናውቅ ይገባል። የተፈጠርንበትን ዓላማ ይገባል። ሙስሊም እንደዚህ አይነት ስነ ምግባር አያደርግም። ወንጀል ውስጥ ገብተን ራሳችን ችግር ውስጥ ገብተን ሌሎች እህት ወንድሞቻችን የወጡትን በሰላም ለመስራት ሰው ሀገር ላይ የሄዱትን በሰላም በላባቸው የሚያድሩትን ሰዎች የእነሱንም ጎሮሮ እየዘጋን ያለ ነው ማለት ነው። ስለዚህ እባካችሁ የራሷ ራሱ ባሏ ላይ ከመማገጥም አልፋ በውሽሟ አስገድላ ከዛም አልፎ ደግሞ እንግዲህ በእሷ ሰበብ የተነሳ ቤተሰቧ አባቷን ገለውታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚያሳፍር ተግባር ነው። በጣም የሚያሳዝን ተግባር ነው። ልብ ይነካል። ሱብሃነላህ። ይቷል እየተባለ ነው። ከውሽማዋ ጋር ብዙ ነገር ሲያደርጉ ነበረ። ነገር ግን በሰው ትዳርም ገብታችሁ የምታቦኩ ሰዎች፣ እገሌ እንዲናት እገሌ እንዲናት እያላችሁ ትዳርን እንግዲህ የበጠበጣችሁ ሰዎችም አላህ እንግዲህ ወላሂ ቅጣታችሁን ይሰጣችኋል ብዬ ተስፋ አደርጋለሁ። ሚስትህ እኮ እንደዚህ ያደረገች፣ ባልሽ እኮ እንደዚህ ያደረገ እያላችሁ የምትነግሩ ሰዎች ራሱ ልትጠነቀቁ ይገባል። አላህን ልንፈራ ይገባል። እንደዚህ አይነት ነገር አናድርግ። የሰው ትዳርን የበተን ነው፣ ሰውን ያገዳደል ነው እና በዛ ልክ ነው ወንጀላችንም የሚጻፍብንና ራሳችሁን ልትጠነቀቁ ይገባል። እባካችሁን እባካችሁን ሙሉ መረጃውን አስመለክታችኋለሁ። በዛውም ተንተርሶ ደግሞ የ black market መረጃ ጋር ተያይዞ ነው። በጣም አነጋጋሪ ከሆኑ አንጻር አንዱ የ black market መረጃ ነው። በነገራችን ላይ በባለፈው ከ2 ቀን በፊት ከ3 ቀን በፊት ነው እንግዲህ ዝናብ እየጣለ ነው፣ ይቅርታ ትንሽ ጫጫታ ይኖራል መሰለኝ። ከ2 ቀን በፊት ከ3 ቀን በፊት ነው 74 ብር እየተመነዘረ የነበረው። ትናንትና 77 ብር ገብቶ፣ በንግድ ባንክ ነው የምነግራችሁ፣ 77 ብር ገብቶ ከሰዓት በኋላ 80 ብር ገብቷል። የኑሮ ውድነት ጤፍ ላይ እንዲሁም ዘይት በጣም የተለያዩ እንግዲህ ከውጭ የሚገቡት ሸቀጦች ላይ በጣም በከፍተኛ እየጨመረ ነው የሚገኘው እና ብራችሁን ልትይዙ ይገባል ለማለት እወዳለሁ። በየዕለቱ ነው እየተቀያየረ ያለው። በዛሬው ዕለት 1 ዶላር በጥቁር ገበያ 131 ብር ገብቷል። ይህ ከትናንት 121 ብር የገባበት ወቅት ነበረ። 131 ብር ገባ ማለት ይሄ በጣም 10 ብር ልዩነት ነው። ስለዚህ የኑሯችን ሁኔታ በጣም አሳሳቢ ደረጃ ላይ የደረሰ ነው። ጤፍ ተወዷል እየተባለ ነው። ዘይት፣ የተለያዩ ነገራቶች ላይ በእጥፍ እየጨመረ ነው የሚገኘው እና ብራችሁን ደግሞ ከእለት ከእለት እየጨመረ ስለሆነ ብራችሁን ልትይዙት ይገባል አሁን ላይ ማለት እፈልጋለሁ። ወደ ላይኛው ወደ ቀረው ቪዲዮ ልግባላችሁ። እንደተማርበት ተስፋ አደርጋለሁ። ስለዚህ ኢንሻአላህ ልንጠነቀቅ ይገባል ለማለት እወዳለሁ። መረጃውን ተመልከቱ። በጣም የሚያሳፍር ተግባር ነው። በዚህ ጉዳይ ላይ ሀሳብና አስተያየታችሁን አካፍሉኝ ለማለት እወዳለሁ።
ልጅቱ እንደፈለገ ያኔ በመብቷ ነው እንትን የምትለው።
እኮ እሱ አልፈታም ብሏታል። ከዛ ይሄ ገዳው ደውሎ ለምን አባህ ነው የማትፈታት ፍታት እንጂ ብሎ ዝቶበታል።
ያው ተጣልተው ተዛዝተው ነው ቤት የመጣው። ያኔ
ተኸየሉ እኔ ማለት ነው። እኔ እውነተኛውን ነገር ሰምቻለሁ፣ ከሆነ ሰው ሁሉንም ነገር ሰምቻለሁ። ቆይ አንድ ጊዜ ልንገራችሁ።
ሰውየው አይዘባርቅ።
የመጣው ተጣልተው ነው፣ ሚስትህን ይዞብሃል ብለው።
የ mute አድርጊ። ቆይ።
ቆይ ቆይ፣ እያዳመጥን ነው። ተራ በተራ ያወራ፣ በስነ ስርዓት ታወራ ያወራ እያልክ አታወራ።
ሁሉንም ነገር ሰምቻለሁ። ቲቲዬ አንዴ ዝም በይና ልጠይቀውና የሰማሁት እንደሆነ የራሴ እነግራችኋለሁ። አህመድ፣ አንተ መካ ከሆንክ የምትኖረው ወይ ዘርያ መካ ነው የተገዳደሉት አይደለ?
አዎ፣ መካ ዛሂር ነው። እንዲያውም ሰፈሩ እዛው አንድ ላይ ነው።
ዛሂር፣ አይዋ ዛሂር ነው የተገዳደሉት። ግን ሟቹ ሚስት ምንድነው ሚስቱን እየተጣሉ ፍታኝ ብላው አልፈታም ብሎ እሱ ደራ ይዞት ያኔ ዝም ብሏት እየተጣሉ ነው የሚኖሩት። ከዛ አቶ ፍቅረኛ ተብዬው ደውሎ ለምን አባህ ነው የማትፈታት ሚስቴን ፍቅረኛ ብሎ የገዛ ሚስቱን ይዝቶበት ነው። ከዛ እና አባህ ምን ታመጣለህ ብሎ ይሄንን ሟቹን ልጅ የገዛ ሚስቱና ቶለ ብሎ ነው ቤቱ ወስዶ ከጓደኞቹ ጋር ጨፍጭፎ የገደለው ማለት ነው። እንደዚህ ነው የተባልኩት። ይሄ እውነት ነው? ከሱ ቤት ሊሆነው ወይስ የሚኖሩት አንድ ላይ ነው?
አንድ ቤት ነው የሚኖረው። ቲመጣም ባልየው ቲመጣ እሷንና እሱን ቤት ነው ያገኛቸው። የሚኖሩትም አንድ ቤት ነው። ሹጋ ነው ያኔ አንድ ቤት ነው የሚኖሩት። ሲኖሩ ድሮ ነው ማለት ነው። ከዛ ባልና ሚስት ሲጣሉ እሱ ነው ያኔ እሱ ይዟታል ብለው ነግረውታል ለባልየው። ይሄ ደግሞ ማንም ሰው በአማን ቀን ያውቃል። ልጁና ውሽማው ያኔ እንትን እንደሚሉ ማንም ሰው ያውቃል። ግን ደፍሮ ለባልየው ያወራውን ሰው አላህ አለም ባልየው ሰምቷል።
ኑሩ ፈጣሪ።
ሲሰማ ያው ደውሎለታል። ቀጥታ ቤት መጥቷል። ይሄም ቤቱ ነው፣ ይሄም ቤቱ ነው። ሲመጣም ቤት አግኝቷቸዋል።
ሹጋ ውስጥ አንድ ላይ ስለሚኖሩ እንጂ አንድ class ውስጥ አይደለም የሚኖሩት።
እዛው ነው ያኔ ተውሽማው ያኔ ተከራይቶ እዛው ነው የሚኖረው። ያው አንድ ነው፣ ሶስት class ነው። Class ኡን ማቆም ሶስት class ነው።
አንድ ቤት አሁን ምሳሌ ተከራይ ቤት ሆነች
ሶስተኛው አንደኛው class አንድ ናቸው። እዛው አንድ ቤት ባያቸው ሶስት class አንድ ነው።
እኮ ገብቶኛል። ያኔ አንድ ሹጋ ውስጥ ይሆንና ክላሱ ይከፋፈላል። ለምሳሌ እኔ አሁን
ይከፋፈላል፣ ግን የሚከራየውም ደግሞ የገዳው ነው። የቤቱ ኃላፊነት ገዳው ነው። እኔ ድሮ ራሱ ለአንድ ወር ተከራይቼዋለሁ ማለት ነው። ያን ቤት አገባ ለአንድ ወር ወዲያው ለአንድ ወር አከራይቶኛል እና ኃላፊነቱ የዚህ የገዳው ነው ቤቱ። ይሄ ባልም እዛ ተከራይቶ እሱ ጋር ነው የሚኖሩት። በማን ቀን ያው አንድ ላይ ነው የሚኖሩት። ሰላም ነበሩ። መጨረሻ ላይ ያው ሴት ያመጣ ይወጣ አጋደላቸው።
ነገረኛዋም ራሱ ነፍሰ ገዳይ ናት። ሀቂቀተን እነዚህ ሰዎች ይተኙም ይባልጉም ምንም ያድርጉ ፍቅረኛውና እቺ ባለጌቶች ቂጣ ፊቷ ማለት ነው የፈለጉትን ያድርጉ። እንደው ለወንድ ልጅ ይሄንን ነገር ወንድ የሚሆን ሴትም ለባልየው የተናገረችው ላይ ራሱ የሰው ነፍስ አጥፍታለች። ወላሂ ነገረኛ ማለት ነው የጀሃነም ነው። ይሄንን ነገር ማወቅ አለባችሁ። አንድ ትዳር መካከል ውስጥ ገብታችሁ የሰው ህይወት የምትበጠብጡ ሰዎች ወላሂ ለአዚም የጀሃነም ናችሁ። አይደለም የሰውን ህይወት እንዲጠፋ ያደረጋችሁ በጣም ሀራም፣ በጣም ወንጀል ነገር ነው። አያችሁ፣ ከመናገሯ የሰውም ህይወት እስከ ማጥፋት ደረሰች። ባትናገር የሰማችውን እንዳላየች ዝም ያለ ነጃ ወጣ ብለዋል የኛ ረሱል ሰለላሁ ዐለይሂ ወሰለም። ዝም ብትል ኖሮ ዛሬ ይሄ ነገር አይፈጠርም። ይቺ እብድ ማለት ነው። ነገረኛይቱ ራሱ አንደኛይቱ ባለጌ ናት። ምን ዋጋ አለው?
አሁን አባቷ ተገሏል እንደሰማችሁ ተግባር።
አዎ አባቷ ዛሬ ተገሏል። አሱር ላይ ገለውታል ብለዋል። የገዳይ ቤተሰብ የሟች ቤተሰቦች ገለውታል ይባላል። እዚሁ ላይ በላይ ነው 1000 ሰው ተሰብስቦ ከእንትና ፋኖ mute አድርግ ከማን
ለማንኛውም ሀባይብ ሴትና ባቴ ያመጣው ደም ላቃ ነው። አላህ ሁላችንም
የት ሀገር ናቸው ለምትሉ መካ ነው። መካ ሳዑዲ አረቢያ መካ።
ግን እኮ ማለት ነው ሁላችንም ማወቅ ያለንበት አንድ ነገር ምንም ቢቆይ መጋለጡ አይቀርም። እንደዛ ተሸፍኖ አይቀርም። ምንም ቢሆን
ቢሆንም ማሬ ለሰው ሰበብ መሆን የለብሽም። ለሰው ህይወት ሰበብ መሆን የለብሽም።
ነው። እኔ ያላቀውም እሷን ባልየውንና እሷን ማለት ነው። ነገር ግን ጓደኛ የዛ በአንድ ጊዜ ሄዳ ከ5 ወር ምናምን በፊት መሰለኝ እና እዛ ስራዋን አይታ እሷ መሆኗን አላውቅም ስታወራኝ በጣም እኔ ራሱ ተናድጄ ነበረ። ለምን ወይ አይወጡም? ምንድን ነው አንድ ሀገር ናቸው ሟቹና ገዳዩ ማለት ነው። እንደዚህ እንደዚህ እያደረገች የምትገርም ሴት ዛሬ አይቼ መጣሁ ምናምን ስትለኝ እኔ በጣም ተናድጃለሁኝ በእሷ ስራ በሴትየት ስራ ማለት ነው። ግን ተደብቆ አይቀርም አንድ ነገር ምንም ቢሆን ፀሐይ ያየው ማንም ታይሰማው አይቀርም ይባላል። በዚች ምድር እስካለን ድረስ ይጋለጣል። መጥፎ ስራ መጥፎ ነው። ለጊዜ ጉዳይ ነው እንትን።
ወንዱ ነው እኮ፣ እኔ በሴቲቱም አልፈርድም። ወንዱ ነው ባለጌው። የሀገሩን ልጅ አንድ ላይ በልተው እንደዚህ ያደርጋል። እንዴ ወንዱ ነው። ሴትማ ያው ሴት ናመች።
ዋን ያስገደለችው ልጅ በመጀመሪያ አላህ ይላአንሽ። መካ መያዝ በዝቷል። ራሳችሁን ጠብቁ። ገጠር ፍየል ሲያግድ ኖሮ ለረፍት ሲመጣ ታከራዋ ጋር ተኝታለት ሚስቱ ተዘጋጅቶ ነው የሚጠብቀው። ጩቤውን ይዞ ወግቶ ገደለው። ሴቱ ጠግቧል። በባል ላይ ውሽማ፣ በባል ላይ ባል።
ቆሻሻ ሴትና ሰነፍ በቅሎ ያለው መንገድ አያፈጥን እቤትም ሳቅ የለው፣ ተቃጥሎ ተቃጥሎ መጨረሻው ሞት ነው ይላል። አንዳንድ አባባሎች አሉ። በሚስትና በርስት መሞት ሸሂድ ነው ይላሉ። ግን ለየትኛዋ ሚስት ነው ሸሂድ የሚኮነው ብለን ማሰብ አለብን። በሚስትህ ለመጣና በርስትህ ለመጣ ሙት ወይንም ግደል ይልሃል። አዎ መግደልም መሞትም ሸሂድ ነው በሚስትህና በርስትህ። ግን ለየትኛይቱ ሚስት ነው? ሚስትህን በጉልበት ሊቀማ የመጣ አካል ጋር መታገል መሞትም መግደልም ሸሂድ ነው። ሚስትህን በጉልበት ሊደፍር የመጣ ወንበዴ ጋር መግደልም መሞትም ሸሂድ ነው።